አንድ ራስ ሽንኩርት ነው። ይሄን የምታዩትን አንድ ራስ ሽንኩርት ሁሉንም ጊዜ ለመቆጠብ ብዬ ልጬ የሚላጠውን ልጬ አጥቤ ነው የመጣሁት። ስለዚህ መክተፍ ነው። ይሄ በጣም አሪፍ ነው ለጉንፋን፣ ለጤናም አንጻር ደግሞ በጣም ቆንጆ ነው። መካከለኛ ሁለት ካሮት። ካሮቱን ተለቅ ተለቅ አድርጌ ነው የምከትፈው፣ ምክንያቱም ስለሚቀቀል ተለቅ ተለቅ አድርገን የምከትፈው ቆንጆ ነው። ልክ እንደዚህ እንደምታዩት። ሌላው የተጠቀምኩት ሁለት እግር celery ነው እና እሱን ድቅቅ አድርጌ ነው የምከትፈው። ስለዚህ እሱን በደንብ አድርገን እንደዚህ ሰነጣጥቀን እንትን ካልን በኋላ ድቅቅ አድርገን ነው የምንከትፈው። አነስ አነስ አድርገን ማለት ነው። ሁሉንም እንደዚህ አድቅቄ አዘጋጅቼ ከከተፍኩና ከጨረስኩ በኋላ የምሰራበትን ድስት ከጣድኩ በኋላ እሳቱን ለኩሼ እኔ የተጠቀምኩት የወይራ ዘይት ነው። ትንሽዬ የወይራ ዘይት አደርግበታለሁ። አንድ የሾርባ ማንኪያ ያህል የወይራ ዘይት። ሽንኩርቱን እንደዚህ በመጠኑ ትንሽ ለብ ለብ ካረኩት በኋላ በጣም ሳይበስል ማለት ነው መሀሉን ከፈት ከፈት አድርጌ እኔ የተጠቀምኩት የዶሮ መላላጫ ነው። ስጋ መጠቀም እንችላለን፣ ወይም ደግሞ ማንኛውንም የዶሮ ክፍል ብትጠቀሙት ችግር የለውም። እኔ ግን መላላጫውን የተጠቀምኩት እንደዚህ እንዳለ ትልቁን ነው የምናረገው እና አብረን እንጠብሰዋለን። እዚህ ላይ አሁን ከተፍኩትን celery ውን አረግበታለሁ፣ አብሬ አበስለዋለሁ። በመቀጠል ካሮቱን ጨምርና እሱንም አብሬ አበስለዋለሁ። በመቀጠል ልክ እንደዚህ ካበሰልኩት በኋላ ይሄን የምታዩትን chicken broth እጨምርበታለሁ፣ አንድ ኩባያ የሚሆን። ሌላው እኔ የጨመርኩት 8 ኩባያ ውሃ ነው። ያው ብዛቱና መጠኑን ደግሞ እናንተ እንደምትሰሩት መጠን አድርጉት። እኔ የተጠቀምኩት ግን 8 ኩባያ ነው።